በጠቅላይ ሚኒስትር ኃይለማርያም ደሳለኝ የተመራው የልዑካን ቡድን በዓለም አቀፍ ደረጃ ከፍተኛ ቴክኖሎጂን እየተጠቀሙ ያሉ ግዙፍ ኢኮኖሚን የሚያንቀሳቅሱ የእስራኤል ኩባንያ ባለቤቶችና ኃላፊዎች ጋር ተወያይቷል። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር አቶ ፍጹም አረጋ ኢትዮጵያ በሚመች የአየር ንብረት ውስጥ ገና ያልተነካ የተፈጥሮ ሀብት፣ የተረጋጋ ፖለቲካ ያላት መሆኗን በመጥቀስ የኢንቨስትመንት እድሎችን አብራርተዋል።
We believe we have competitive and comparative advantage in these sectors.
እኛ ተወዳዳሪና ተመጣጣኝ ጥቅሞችን ሊያስገኙ የሚችሉ የኢንቨስትመንት አማራጮች አሉን። በማኑፋክቸሪንግ ኢንዱስትሪ ለምሳሌ በጨርቃጨርቅ፣ በቆዳና ቆዳ ውጤቶች እንዲሁም በኮንስትራክሽንና ብረታ ብረት ዘርፎች መሳተፍ ትችላላችሁ።
የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዳሉት ኢትዮጵያ ባለሀብቶችን በአንድ መስኮት አገልግሎት በማስተናገድ የተለያዩ ማበረታቻዎችን በመስጠት ኢንቨስትመንትን ታበረታታለች።
If you ask yourself why to come and invest in Ethiopia,
በኢትዮጵያ ለምን ኢንቨስት እናደርጋለን ብላችሁ ራሳችሁን ብትጠይቁ በቀላሉ መጠቀም እንችላለን የሚል ምላሽ ለራሳችሁ ታገኛላችሁ። በኢትዮጵያ የምታመርቱትን ምርት ለእኛ በተሰጠን የኮታ ዕድል ተጠቅማችሁ ከታክስ ነጻ በሆነ መንገድ ለአሜሪካና አውሮፓ ገበያዎች ማቅረብ ትችላላችሁ።
ኢትዮጵያ በጸረ ድህነት ትግሉ በምታደርገው እንቅስቃሴ ውስጥ የእስራኤል company ዎች ሰፊ ልምድና ተሞክሮ ያላቸው፣ በተለይም በግብርናው መስክ እና በመስኖ መስክ ያላቸውን ሰፊ ተሞክሮና ልምድ እና እንዲሁም ቴክኖሎጂ ወደ ኢትዮጵያ እንዲያስገቡ፣ ኢትዮጵያ ከዛም ተጠቃሚ እንድትሆንና በአጭር ርቀት ውስጥ ድህነትን ታሪክ ማድረግ እንድትችል የእስራኤል company ዎች የሚኖራቸው ድርሻ፣ በተለይ በኢንቨስትመንቱ ከተሰማሩ ሊኖራቸው የሚችለው ድርሻ እጅግ ትልቅ መሆኑን እና ከመንግስት ተቋማት ጋርም እንዲሁም ከግሉ ባለሀብት ጋርም ተባብረው የሚሰሩበት እድል እንደሚመቻች ቃል ገብተውላቸዋል።
በውይይቱ የተሳተፉ ባለሀብቶች በበኩላቸው ኢትዮጵያ የተሻለ የኢንቨስትመንት መዳረሻ መሆኗን መገንዘባቸውንና በተለያዩ የስራ መስኮች ለመሰማራት ቁርጠኛ መሆናቸውን ገልጸዋል።
We have the knowledge and understanding that this technology has.
ቴክኖሎጂን መተግበር የሚችል እውቀትና ክህሎት አለን። በማንኛውም መንገድ በአስተማማኝ ሁኔታ ተባብረን መስራት የምንችል ነን።
በአሁኑ ወቅት ኢትዮጵያ ውስጥ ለማልማት የወሰኑ ኩባንያዎች በአጭር ጊዜ ውጤታማ የሚያደርግ ቴክኖሎጂን የሚጠቀሙ ናቸው።
We have monitoring the cows, okay? Individually, every cow has a sensor. It's a
እያንዳንዷን ላም በተናጠል ክትትል እናደርግላታለን። ሁሉም ላሞች ጤንነታቸውን፣ እድገታቸውንና ምርታማነታቸውን እየተከታተለ የሚመዘግብ መሳሪያ ተገጥሞላቸዋል። ያለንን ቴክኖሎጂ ይዘን በኢትዮጵያ መሰማራት እንፈልጋለን።
ኢትዮጵያ ካላት የአየር ንብረትና እምቅ የተፈጥሮ ሀብት እንዲሁም ለኢንቨስትመንት የተመቻቸ ፖሊሲ ያላት ከመሆኑ ጋር ተያይዞ በዓለም ደረጃ ተፈላጊነቷ እየጨመረ መጥቷል።